አሰላሙ አለይኩም ወራህመቱላህ ወበርካቱ። ሰላም ጤና ይስጥልኝ። በመላው ዓለም ላይ ለምትገኙ ውድና የተከበራችሁ የታጠቅ ሚዲያ ተከታታዮች እንደምን አላችሁ? ታጠቅ ሚዲያ በዛሬው ዝግጅት ይዞላችሁ የቀረበው የዓለምን ትኩረት እየሳበ የመጣው የመካከለኛው ምስራቅ ፖለቲካን በተመለከተ ላፍታ የምላችሁ ይኖራል። አብራችሁኝ ቆዩ። ሁሉም ነገር የሚገኝበት ይሉታል። በሀብት የተትረፈረፈው የመካከለኛው ምስራቅ በአሁኑ ጊዜ ሙሉ ጦርነት ባይኖርም ነገር ግን የስጋት ቀጠና መሆኑ ይነገርለታል። ይሁንና ከሰሞኑ የዓለማችን ሀያላን ሀገራት አይናቸውን የጣሉበት የመካከለኛው ምስራቅ ሆኗል። መካከለኛው ምስራቅ በኢኮኖሚም ሆነ በወታደራዊ ኃይል የዓለም ሀያላን ሀገራት ጡንቻቸውን ወይም ሀያልነታቸውን ለማሳየት ሁሉም ደጋፊ አለን በሚሉት አቅንተዋል። ሀያሏ አሜሪካ ወደ ሳውዲ አረቢያና እስራኤል ስታቀና፣ ሌላኛዋ የዓለማችን ባለጡንቻ ሩሲያ ደግሞ ወደ ቴህራን አቅንተዋል። በተለይም ከቅርብ ጊዜያት ወዲህ የአውሮፓ ሕብረት በዓለም ላይ የሚያሳድረው ጫና እየላላ መምጣቱ፣ በአሁኑ ጊዜ በዩክሬንና በተለይም በሩሲያ በተቀሰቀሰው ጦርነት በጋዝ እጦት የሚሰቃየው የአውሮፓ ሕብረት አሁን አሜሪካ ገሸሽ እያደረገችው ይመስላል። በተለይም የዓለማችን ኢኮኖሚም ሆነ ወታደራዊ ኃይል ቁልፉ መካከለኛው ምስራቅ መሆኑ ግልጽ በገሃድ እየወጣ መምጣቱን የሚያሳየው የሩሲያው ፑቲን ወደ ቴህራን ማቅናታቸው፣ የአሜሪካው ጆ ባይደን ወደ ሪያድ ማቅናታቸው ነበር። የአሜሪካው ፕሬዝዳንት ወደ እስራኤልና ሳውዲ አረቢያ ያቀኑት አንድም አጋርነታቸውን ለማጠናከር፣ በሌላም ደግሞ በተለይም ከሩሲያ ጋር በተቀሰቀሰው ጦርነት ዓለማችን የገጠማትን የነዳጅ እጦት ወይም ደግሞ እጥረት ለማሻሻል ለማግባባት እንደሆነ ተነግሯል። በሳውዲ አረቢያ ባደረጉት ጉብኝትም አሜሪካ አሁንም የሳውዲ አረቢያ አጋር መሆኗን ለማሳየት መሆኑም ተነግሯል። ምንም እንኳ ሳውዲ አረቢያና አሜሪካ የጠበቀ ወዳጅነት ቢኖራቸውም ነገር ግን ሳውዲ አረቢያ ከአሜሪካ ጥገኝነት ተላቃ ራሷ ሀያል ሀገር ለመሆን እየሰራች መሆኗ ይነገራል። በአሜሪካ ዘዋሪነት ብቻ ሳይሆን ከምትፈልጋቸው ሀገራት ጋር ፖለቲካዋንም በቀጥታ በራሷ ዛቢያ የምትጓዝ ሀገር እየሆነች መምጣቷ አሜሪካ ሳትወድ በግድ አሁንም ለማግባባት ወደ ሪያድ መምጣት ነበረባት ይባላል። ሳውዲ አረቢያም የአሜሪካን ጉብኝት ምንም እንኳ ላለማሳፈር ይመስላል፣ ብዙም ባይሆንም እንኳ 13 ሚሊዮን በርሜል በቀን አወጣለሁ ብላለች። ምንም እንኳ ሳውዲ አረቢያ 12 ሚሊዮን በርሜል በየቀኑ የምታወጣ ቢሆንም በአሁኑ ጊዜ በአሜሪካው ፕሬዝዳንት የሳውዲ አረቢያ ልመና በቀን 1 ሚሊዮን በርሜል ተጨማሪ እንደምታወጣ ሳውዲ አረቢያ አሳውቃለች። በአሁኑ የዓለም የነዳጅ ዋጋ አንድ በርሜል በ108 ዶላር እየተቸበቸበ ሲሆን ሳውዲ አረቢያ ከወራት በፊት በቀን 1 ቢሊዮን ዶላር የተጣራ እያስገባው ነው ብላ ነበር። አሁን ደግሞ 13 ሚሊዮን በርሜል በቀን ስታመርት በቀን 1.4 ቢሊዮን ዶላር ታስገባለች ማለት ነው። ምናልባትም የኢትዮጵያ የህዳሴውን ግድብ በ3 ቀን ተኩል ከነዳጅ ገቢዋ ብቻ ሳውዲ አረቢያ ታስገባለች ማለት ነው። ኢትዮጵያ 14 ዓመት ለ120 ሚሊዮን ኢትዮጵያውያን እስካሁን ድረስ አልተቋጨም። ሳውዲ አረቢያ ግን በቀን 1.4 ቢሊዮን ዶላር ከነዳጅ ብቻ ታስገባለች። ጭስ አልባ ኢንዱስትሪ የሚባለው የመካና የመዲናው ገቢ እተየለሌ ነው። ሳውዲ አረቢያ በደህንነት፣ በጸጥታ፣ በተለይም ደግሞ በሀገሯ ሰላም በዓለማችን እጅግ ተመራጭ ያደርጋታል። ሳውዲ አረቢያ ያልተነኩ ብዙ ሀብቶች ያሏት ሲሆን በተለይም ደግሞ ጋራዎቿ በወርቅ ክምር ዙሪያውን ታጥረው ጥበቃ የሚደረጉባት ሀገር ናት። ይሄ ብቻ አይደለም። በቀን ብቻ በአሁኑ ሰዓት 1.4 ቢሊዮን ዶላር ታስገባለች ከነዳጅ ገቢ። በሌላ ሀያሏ ሀገር ሩሲያ ደግሞ አጋሯን ፍለጋ አሁንም ወደ ቴህራን አቅንታለች። ቴህራን ሲገቡ ግን ሌላኛዋ ሀያል ሀገር ቱርክም ቴህራን መገኘቷ የዓለማችን ባለጡንቻ ሀገራት አሁን ከአሜሪካ ወደ ሩሲያ ወይስ ከሩሲያ አሁንም ወደ አሜሪካ የሚለው ውዝግቡ ብዙዎችን አሁንም እያነጋገረ ነው። በተለይም ደግሞ ሩሲያ ቴህራንን በመያዝ በመካከለኛው ምስራቅ፣ በሶሪያ እንዲሁም ደግሞ በኒውክሌየር በኩል ያለባትን እሰጥ አገባ ቴህራን እንዴት መፍታት እንዳለባት ይመክራሉ ተብሎ ይጠበቃል። የሩሲያው ሀያል መሪ ፑቲን በቴህራን ጉብኝታቸው የበላይ ጠባቂ የሆኑትን ሀያቶላ አሊ ሐሚኒ ጋር ውይይት ማድረጋቸው ነው የተነገረው። በሌላ በኩል ሌላኛዋ ሀያል ሀገር የሆነችው የቱርኩ ረሴፕ ጠይብ ኤርዶጋን ቴህራን መገኘታቸው ለአሜሪካ አሁንም ፈታኝ እንደሚሆንባቸው ይነገራል። አሜሪካ እንደምትለው ቴህራን ለሩሲያ በዩክሬን ጦርነት የሚያገለግሉ በመቶዎች የሚቆጠሩ ሰው አልባ ጠያራዎች፣ ተሽከርካሪዎች ለሩሲያ ትሰጣለች ተብሎ ይጠበቃል። በምትኩ ደግሞ በአቶሚክ ቦምብ እንዲሁም ደግሞ በተለያዩ ቅንጅቶች በቴክኖሎጂ ሩሲያ ቴህራንን በድብቅ አሁንም ቢሆን መርዳቷን ትቀጥላለች። ከዛም ሲያልፍ S-400 የተባለውን ሚሳኤል ለቴህራን ትሰጣለች ተብሎ ይጠበቃል። ቴህራን በተለይም በአሁኑ ጊዜ የአሜሪካና የሩሲያን ፍጥጫ እንደ መልካም አጋጣሚ እንደተጠቀመችበት ይነገራል። ይሁንና ግን አሜሪካ በሌላ በኩል ፖለቲካዋ ወይም ደግሞ ስትራቴጂዋ እየከሸፈ ነው የሚባለው ከዚህ ቀደም ዓይንሽን ላፈር የሚባሉት ሪያድና ቴህራን ምናልባትም በቅርቡ ዲፕሎማሲ ሊጀምሩ ይችላል የሚለው ነገር ነው። ሳውዲ አረቢያ ከቴህራን ጋር ምናልባትም በቅርቡ ዲፕሎማሲዋን በማጠናከር ከአሜሪካ ጥገኝነት ተላቃ ራሷ ሀያል ሀገር ለመሆን እያኮበኮበች የምትገኘዋ ሳውዲ አረቢያ የአሜሪካን ማግባቢያ ምናልባትም ከልቧ ላትጥለው ትችላለች የሚባል ነው። በሌላ በኩል ኢራኖች ከሩሲያ ጋር ከመቆም ሌላ አማራጭ እንደሌላቸው ይነገራል። ሩሲያና አሜሪካ ሁለቱም የዓለም ሀያል ሀገር ለመሆን አይናቸውን ወደ መካከለኛው ምስራቅ የጣሉበት ሁኔታ ሌሎች ሀገሮች በአሁኑ ጊዜ የበይ ተመልካች እየሆኑ መጥተዋል። በተለይ የአውሮፓ ሕብረት በነዳጅ በጋዝ እጦት እየተሰቃየ ባለበት፣ ከሩሲያ ጋር የገባበት እሰጥ አገባ መቋጫው የጠፋበት ሁኔታ ላይ የዓለማችን ዘዋሪ በኢኮኖሚም ሆነ በወታደራዊ አቅም መካከለኛው ምስራቅ እየሆነ መምጣቱ የማያጠራጥር ወይም የማያሻማ ጉዳይ እየሆነ መጥቷል። የሶስቱ ሀገራት ውይይት በተለይም ደግሞ ለአሜሪካ የራስ ምታት ሆኖባታል። ቱርክ በተለይም የመካከለኛው ምስራቅ ያላት ተጽዕኖ ከባድ መሆኑ በሚታወቅበት አሁንም ዩክሬንና ሩሲያ በሚያደርጉት ግጭት በሩሲያ ላይ ምንም አይነት ማዕቀብ መጣል አዋጭ አይደለም በሚል በተለይም ከሰሞኑ በተደረሰው ስምምነት መሰረት ከ20 ሚሊዮን ቶን በላይ የሚሆነው የዩክሬን እህል በዓለም ገበያ እንዲደርስ ቱርክ ብቻ እያግባባች እያሸማገለች፣ ሩሲያም ቢሆን የምታደምጣት ሀገር በአሁኑ ጊዜ ቱርክ ብቻ መሆኗ እየተነገረ ነው። ሩሲያ ቱርክን ማጣት እንደማትፈልግ ይነገራል። ቱርክ ደግሞ በሁለቱም እየተጫወተች ነው ተብሏል። በተለይም ደግሞ ከምዕራባውያን ጋር ያላት የኔቶ አባል የሆነችው ቱርክ ሌሎች አጋር አባል ሀገራት የኔቶ አባል እንዲሆኑ ቱርክን እያግባቡ በምትኩ ፒኬኬ የሚባለው የኩርድ አማጺን እንዲደመሰስ አሜሪካ ድጋፍ ማድረጓን እንድታቆም እያስገደደችበት ሲሆን፣ በሌላ በኩል ደግሞ ሩሲያ ለቱርክ የምትፈልገውን የጦር መሳሪያ እየሰጠች ወይም እየረዳች ሲሆን፣ ሩሲያ ከጎኗ ለማሰለፍ የቱርክን እርዳታ የምትፈልግበት ሆኖ ታይቷል። በማሸማገልም ቱርክ በሁለቱም አጋጣሚ እየተጠቀመች ሲሆን፣ ከሰሞኑ ቴህራን ላይ እየመከሩ መሆናቸው ደግሞ ለአሜሪካ አሁንም ዳግም የራስ ምታት እንደሆነባት ተነግሯል። ውድና የተከበራችሁ የታጠቅ ሚዲያ ተከታታዮች ለአሁኑ ያቀረብኩላችሁ ይህንን ይመስል ነበር። በቀጣይ በሀገር ቤትም ሆነ እንዲሁም በውጭ ያሉ መረጃዎችን በተከታታይ ወደ እናንተ የምናደርስ ሲሆን፣ ሀሳብ አስተያየት ካላችሁ በ comment እንድታሳውቅን፣ እንዲሁም ደግሞ ለቻናላችን አዲስ ከሆናችሁ ታጠቅ ሚዲያ በሚል subscribe በማድረግ መረጃውን ከወደዳችሁትም like ማድረጋችሁን እንዳትዘነጉት። ሰላም በያላችሁበት እያልን በቀጣይ በሌላ ቪዲዮ እስከምንገናኝ ድረስ ሰላም ሁኑ።